ሰላም ሰላም፣ ውድ የሀገሬ ልጆች፣ ሰላም ለእናንተ ይሁን። እንግዲህ ቀድሞ Evangelist ሄኖክ በሚባለው ስም የምታውቁኝ ወንድሞቼ እህቶቼ፣ እንግዲህ ዛሬ አዲስ መልእክት ይዤላችሁ መጥቻለሁ። ምናልባት ይህንን መልእክት ሲሰሙ ብዙ ሰዎች ሊያዝኑ ይችላሉ። I'm sorry to say this፣ ምንም ማድረግ አልችልም። ብዙ ጊዜ ያው እግዚአብሔር ቃል ፈትኑ፣ መርምሩ፣ መልካም የሆነውን ያዙ ይላል። ብዙ ጊዜ ስመረምር ስፈትሽ ኖሬያለሁ። It takes time፣ ጊዜ ይወስዳል። ዛሬ ግን አንድ ነገር ላይ ደርሻለሁ። ጳውሎስ ለቆሮንቶስ ሰዎች በጻፈው ላይ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 31 መጨረሻው ላይ የሚበልጠውን ነገር አሳያችኋለሁ ይልና ምንድነው ይሄ የሚበልጠው ነገር ብዬ በጣም ልቤ ተንጠልጥሎ ምዕራፍ 13 ላይ ስገባ ስለ ፍቅር ያወራል። እንግዲህ ስጋዬን እስኪቃጠል ድረስ አሳልፌ ብሰጥ፣ ለድሆች ያለኝን ሁሉ ሽጬ ብሰጥ፣ ብዙ ነገር ባደርግ፣ ፍቅር ግን ከሌለኝ ከንቱ ነኝ ይላል እና እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ፣ ፍቅር ግን ከሁሉ ይበልጣል አለ። እንግዲህ የሚበልጠው level ኡ ፍቅር ነው ማለት ነውና ፍቅር ቸርነትን ያደርጋል፣ በጎነትን ያደርጋል፣ መልካምነትን ያደርጋል። ፍቅር በተግባር የሚታይ ነገር ነው። እንግዲህ ስለ ፍቅር detail እዛ ምዕራፍ ላይ ማንበብ ትችላላችሁ እና የሕግ ፍጻሜ የሆነውም ፍቅር እንደሆነ ክርስቶስ ተናግሯል እና የሙሴ ሕግ እንዳለ እናውቃለን። ዓይን ያጠፋ ዓይኑ ይጥፋ፣ ጆሮ እንደዚህ ያደረገ እንደዚህ ያድርግ፣ ባደረገው በዚያው እንዲቀጣ ማለት ነው። ነገር ግን ገላትያ ምዕራፍ 6 ቁጥር 2 ላይ ምንድነው የእግዚአብሔር ቃል የሚናገረው? ክርስቶስ እንደዚህ አለ፣ እርስ በርሳችሁ አንዱ የአንዱን ሸክም ምን ይበል ይሸከም፣ እንዲሁ የክርስቶስን ሕግ ፈጽሙ ይላልና አንዱ አንዱን መሸከም ፍቅር በተግባር የሚታይ ነገር ነው ወንድሞቼ። ይህንንም እንደውም ዮሐንስ በመልእክቱ ላይ ሲያረጋግጥልን አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 16 17 ላይ ወንድሞች ሆይ ይላል፣ ነገር ግን የዚህ ዓለም ገንዘብ ኖሮት ወንድሙ የሚያስፈልገውን ሲያጣ አይቶ ባይራራለት እንዴት የእግዚአብሔር ፍቅር በሱ ውስጥ ይኖራል ይልና ወንድሞች ሆይ በእውነትና በስራ እንጂ በቃልና በአንደበት ብቻ አንዋደድ ይላልና ፍቅር practically የሚታይ ነገር ነው። ብዙ ጊዜ አዝኛለሁ እና በጣም የሚገርመው አንድም ቀንም እኔ ስለ ፕሮቴስታንት ወይም ፕሮቴስታንት ሁኑ ብዬ ሰብኬ አላውቅም። እኔ የምሰብከው ምንድነው? የተሰቀለውን ክርስቶስን ነው እና ኦርቶዶክስ ቤተክርስቲያን ላይ ምንድነው ያየሁት ነገር? ፍቅርን አይቻለሁ። ከሁሉ የሚበልጠውን ነገር፣ የሕግ ፍጻሜ የሆነውን ነገር ብዙ ጊዜ አጠናለሁ እና እርስ በርስ የሚረዳዱት አንድነት አያችሁ፣ እንደ እግዚአብሔር ሐሳብ እርስ በርስ አንዱን ማንሳት፣ ይሄ ፍቅር በኦርቶዶክስ ቤተክርስቲያን ላይ አይቻለሁ። ስለዚህ ዛሬ አንደኛ ብዙ negative የሰራኋቸው ቪዲዮዎች አሉ በኦርቶዶክስ ቤተክርስቲያን ላይ። ዛሬ እንግዲህ በጣም ታላቅ ይቅርታ ኦርቶዶክስ ቤተክርስቲያንን እጠይቃለሁ። አሁን እኔ በዚህ ሁሉ መሃል ከዚህ በኋላ ሄኖክ፣ Evangelist ሄኖክ ኦርቶዶክስ ነው። ደግሜ እናገራለሁ። እኔ ከዚህ በኋላ ኦርቶዶክሳዊ ነኝ። ወደ ኦርቶዶክስ ወደ እናት ቤተክርስቲያኔ ተመልሻለሁ። የሚበልጠውን ነገር በኦርቶዶክስ ቤተክርስቲያን ላይ አግኝቻለሁ። ፕሮቴስታንት ውስጥ ይሄ የለም፣ በፍጹም የለም። አልዋሽም፣ የለም፣ ፍቅር የሚባል ነገር የለም። ጥሎ ማለፍ ነው ያለው። ስለዚህ ፍቅር አሸንፎኝ ወደ ኦርቶዶክስ ቤተክርስቲያን ተመልሻለሁ። ቤተክርስቲያናችንም አታሳፍረኝም። በታላቅ ምሕረት በታላቅ ይቅርታ ተቀብላኛለች። አመሰግናለሁ። ለዘላለም እግዚአብሔር አምላክ ይባርካችሁ።
ቅድመ ዓለም አብ የወለደው፣ ድኅረ ዓለም እናት ያለችው፣ ቅድመ ዓለም አብ የወለደው፣ ድኅረ ዓለም እናት ያለችው፣ አልፋና ኦሜጋ ንጉሳችን ዘላለማዊ፣ ስግው ቃል ክርስቶስ መንግሥቱ ሕያው ነው። መንግሥቱ ዘለዓለም፣ መንግሥቱ ዘለዓለም፣ ወምኩናኑኒ ለትውልደ ትውልድ፣ ወምኩናኑኒ ለትውልደ ትውልድ።